በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን አባታችንን አቡነ ሀብተ ማርያም የሕይወት ታሪክ እንዲህ አቀርብላችኋለሁ። ተከታተሉ። እሁድ የሚነበብ የጻድቁ አባታችን የአቡነ ሀብተ ማርያም ገድል። አንድ አምላክ በሚሆኑ በሶስቱ ስም አምነን ንዑድ ክቡር የሚሆን የአቡነ ሀብተ ማርያምን በዕለተ እሁድ በሰንበተ ክርስቲያን የሚነበብን ገድሉን እንዲህ አነብላችኋለሁ። ልመናው ክብሩ ከሁላችን ሕዝበ ክርስቲያን እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሜን። ከዚህ በኋላ ቀኝ ግራውን ፊት ኋላውን ትምህርተ መስቀል እያማተበ ይጸልይ ጀመር። ያን ጊዜ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ከጌታም ጋር ቅዱስ ሚካኤልና ቅዱስ ገብርኤል ተገለጡለት። ጌታችን መድኃኒታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን የቆምክባት ቦታ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ንዑሳን ማዕዘኑን ባርክ አለው። አባ ሀብተ ማርያምም ጌታችን እንዳዘዘው አደረገ። በአማተበም ጊዜ በትይዩ ቁመው ሶስት አጋንንት ለአባታችን ታዩት። ከኖህ ዘመን ከተደረገው ማየ አየ ተርፈን ብዙ ዘመን ከኖርን በኋላ ከአንተ ከእኛ ጋር አንተ ምን ጸብ አለህ ብለው አሰምተው ጮኹ። ዛሬም ታጠፋን ዘንድ መጣህን? ማን እንደሆን ካውቀንሃል። ቅዱስ የእግዚአብሔር ሰው ሀብተ ማርያም አይደለህምን? አሉት። በሰው ላይ የምታደርጉትን ብልሃታችሁን ንገሩኝ በላቸው እንጂ ምንም ለእኒህ አጋንንት የዘመዶችህን ጠላቶች ሲሆኑ ጌታ ወዳጄ ሀብተ ማርያም ሆይ ከእነዚህ ከአጋንንት ጩኸት የተነሳ አትፍራ ብሎ አጸናው እንጂ። ያን ጊዜ አባታችን አቡነ ሀብተ ማርያም ከአጋንንቱ ጩኸት ድምፅ የተነሳ ፈርቶ ነበር። አባታችን አቡነ ሀብተ ማርያም እኒያ የተረገሙ አጋንንት የአገሩን ሰዎች እያሳታችሁ የምታጠፉ እናንተ ከወዴት የተገኛችሁ? ክፋታችሁስ ምንድን ነው? አላቸው። ከክፎቹ አንድ ጋኔን ለአባታችን ለአቡነ ሀብተ ማርያም ክርስቶስ በሥጋ ከመወለዱ አስቀድሞ በዚያ አገር ያሉትን ሰዎች እኔ ፈጣሪያችሁ ነኝ እያልኩ ሳታልላቸው ኖርኩ ብሎ መለሰለት። ክታብ መጽሐፍን ቅጠል በመበጠስ ሞቶ ያደረውን ከብት በመብላት የሰው ደም መጠጣትን የሰው ስጋ መብላትንም አስተማርኳቸው አለ። በወፍ እንዲያሟርቱ ጠዋት እንዲወርዱ አደረግኳቸው። በሚሞቱበት ጊዜ ግን ፍዳ ወዳለበት ወደ ሲኦል አወርዳቸዋለሁ አለ። እንዲህም ባለ ስራ ሳለው ክርስቶስ ተወለደና ከብዙ ዘመን በኋላ ተክለ ሃይማኖት የሚባል እንዳንተ ኃይለኛ ሰው መጥቶ የኢየሱስ ክርስቶስ በቀር ሌላ እንዳይገዙ ኃጢአታቸውንም አስተሰርዮላቸው ከጥፋት ጥበቤም ለይቶ አስተማራቸው። ነገር ግን በብዙ አዘንኩኝ። ስራውንም አይቼ በምገድለው ገንዘብ ገድለው ዘንድ እየተተነኳኮልኩ በምገድልበት ገንዘብ ገድል ዘንድ ፈለግኩ። ይበረታብኛልና ተሳነኝ እንጂ የሚገዙልኝን ወገኖቼንም ቀማኝ። ሁለተኛ ወንድሜም ይውጠው ዘንድ በዘንዶ ተመሰለ። በመስቀልም ባማተበበት ጊዜ ተሰንጥቆ ሞተ። እኔም ከእርሱ የተነሳ ስለፈራው ሸሽቼ ተሸሽጌ መንደር ለመንደር ስቅበዘበዝ ኖርኩኝ። ተክለ ሃይማኖት የሚባል ያ ሰው ከሞተ በኋላ ወደዚህ ብመለስ ወገኖቼን መንኩሰው አገኘኋቸው። እጅግ አዝኛለሁና በብልሃቴ አስታቸው ዘንድ እነሱን እታገል ዘንድ ጀመርኩ። ነገር ግን እንደ ቀድሞ የኔ ብቻ ተገዢ ሊሆኑ አልቻሉም። ሆኖም ወደ ጭንቅ ነገር የምመራቸው ጥቂቶች ፈንታዬን አላጣሁም። አባታችን አቡነ ሀብተ ማርያምም ያሳትካቸው ፋንታዎችስ እነማን ናቸው? ስማቸውስ ማን ማን ይባላል? አለው። ሰይጣኑም ካሉት ጀምሮ እስከ ሞቱት ድረስ እያንዳንዳቸውን ስማቸውን እየለየ እነገሌ እነገሌ እያለ ስማቸውን እየጠራ ከሕፃን እስከ ሽማግሌ የሆኑትን ስማቸውን ቆጥሮ ነገረው። በፊቱ የገሌ ኃጢአቱ ይህ ነው፣ የገሌ በደሉ ይህ ነው እያለ የእያንዳንዱን የበደላቸውን መጽሐፍ አነበበ። አባታችን አቡነ ሀብተ ማርያምም በምን ስራ ነው የምትተዋቸው? ምን ስራ ቢሰሩ ነው የምትጠላቸው? በምን ስራ ነው የምትተዋቸው? ምን ስራ ቢሰሩ ነው የምትጠላቸው? ያ ርጉም ሰይጣንም እየሳቀ በጭንቅ ነገር ለአባታችን ለአቡነ ሀብተ ማርያም ነገረው። ያደረጉትንም በደል ሁሉ ለካህን በተናገሩ ጊዜ እኔ ልሰውረው ስወድ ምክሬን በገለጡ ጊዜ ያን ጊዜ ትቻቸው እሸሻለሁ ብሎ ነገረው። አባታችን አቡነ ሀብተ ማርያምም እኔስ በምን ታስተኛለህ አለው። ያ ርኩስ መንፈስም አንተስ ማሳት ተወውና ስምህን በተጠራበት እንኳን መቅረብ አይቻለኝም ብሎ መለሰለት። ነገር ግን ከአንተ ተለይቼ ይሄድ ዘንድ አሰናብተኝ አለው። ጌታችን ኢየሱስ ክርስቶስም አቡነ ሀብተ ማርያምን ብዙዎችን ቅዱሳን አስቷልና በክፋቱ አታሰናብተው አለው። ከሰይጣን ከእግሩ በታች ያለውን መሬት ባርክ። ያን ጊዜ ምድር አፏን ከፍታ ትውጠዋለች፣ ጽኑ ፍዳ ወዳለበትም ወደ ሲኦል ታወርደዋለች አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር እንዳዘዘው ከእርኩስ መንፈስ እግር ያለውን መሬት በትምህርተ መስቀል በባረከው ጊዜ ምድሪቱ አፏን ከፍታ የእርኩስ መንፈስ እየጮኸ አባታችን አቡነ ሀብተ ማርያም ሆይ ምን አደረግኩ እያለ ሲጮህ ምድር አፏን ከፍታ ዋጠችው። በዚህ ዓለም እንደ እርሱ ያሉ ክፉ መዓዛ የሌለ ክፉ ሽታ ወጣ። ምድርም አፏን ከፍታ እኒያንም ክፎች አጋንንት እውጣቸው ዘንድ ፍቀድልኝ ብላ ወደ አቡነ ሀብተ ማርያም እንዲህ እያለች ጮኸች። ያን ጊዜ ከዚያ ቆመው የቀሩ ሁለቱ አጋንንቶች እጅግ ፈሩ። ከስልጣኑ የተነሳ እሳት ከቦናልና ከዘወትር ወዮልን፣ ወዴት እንሄዳለን እያሉ በአብይ ቃል እንዲህ እያሉ ጮኹ። ከእነርሱ አንዱ ክንፍ ያለው እባብ ሆኖ ወደ አየር በበረረ ጊዜ መላእክት በእሳት መንኮራኩር ራሱን ቢቀጠቅጡት አፏን ወደ ከፈተች ምድር ወደቀና እንደ ጓደኛው ወደ ሲኦል ወረደ። የቀረው ሶስተኛው ግን አባ ሀብተ ማርያም ሆይ ያደረግኩትን ክፉ ነገር ሳይኖር ያለ ጊዜ እንዳታጠፋኝ በምታመልከው አምላክ አምዬሃለሁ። እኔ በዚህ ወራት ነው ከዚህ ሀገር የደረስኩት። ሀገሬ ግን የነበርኩባት አንጾኪያ ናት። በልጄ በዲዮቅልጥያኖስ ልብ ውስጥ አድሬ በውስጧ ብዙ ጊዜ ስራ እየሰራሁባት በመኳንንትም ሁሉ አድሬ በክርስቶስ ያመኑትን ክርስቲያኖች የማጣላቸው በልጄ በዲቅልያጥኖስ አድሬ የምገላቸው እኔ ነኝ ብሎ ጮኸ። ከእርሱም ዘንድ ወደ ሌላ አገር ሄጄ እልፍ ሰማዕታትን አስገድያለሁ። 9,000 ሰማዕታትንም አሳሰርኩኝ። ቆስጦንጢኖስም የሚባል ደግ ንጉሥ በነገሰ ጊዜ ክርስቲያኖች ከእስር ቤት አስወጥቶ ፈጽሞ አከበራቸው። እኔ ግን አዋረደኝ። ከዚያን ጊዜ ጀምሮ ጤና አላገኘውም። ልጄ ዲዮቅልጥያኖስን ከሞተ በኋላ ከቁስጥንጥንያ ንጉሥ ክብር የተነሳ መውጫ መግቢያ አጥቼ መከራ እየተቀበልኩኝ ስቅበዘበዝ ሳለሁ ያን ጊዜ ለምን ስራ ትፈታለህ? ስራህን ታስተምራቸው ዘንድ ወደ ኢትዮጵያ አገር ሂድ የሚል ቃል ከጌታዬ ከዲያብሎስ ቃል መጣ ተነገረኝም። እንደምታየኝም ወደዚህ አገር መጣሁ። አሁንም እንዳየኋቸው ወንድሞቼ ዛሬ እንዳጠፋሃቸው ስለ እግዚአብሔር ይቅር ብለህ ተወኝ። ይህ ሰው አስቀድሞ ከነበሩ ቅዱሳን ለይቶ መከራ አጽንቶብኛልና ልጄ ዲዮቅልጥያኖስ ሆይ ታድነኝ ዘንድ ወዴት ሄድክ? እያለ አለቀሰ። ያን ጊዜ ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን በሚፈረድበት ገንዘብ የሚፈረድበት ጊዜ አልደረሰምና ይህንንስ ተወው አለው። የጌታ ቃል እንዲህ ብሎ በተናገረ ጊዜ ሰይጣን ከአባታችን ተለይቶ በኖ ጠፋ። ምድርም እኒያን አጋንንት ለማጥፋት ከተከፈተች በኋላ እንደ ቀድሞዋ ተስተካክላ ተዘጋች። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን አቡነ ሀብተ ማርያምን ወዳጄ ሀብተ ማርያም ሆይ እነሆ ከድካም ወደ እረፍት የምትሄድበት ቀኑ ደረሰ። ደስታም እንደ ሸማ ተዘረጋ። እና ወደ ደብረ ሊባኖስ ውረድ፣ በዚያም ትቀበር ዘንድ አጽምህም ከዚያ ከተቀበሩት ከቅዱሳን አጽም ጋር ትጨመር ዘንድ ወዳጄ ተክለ ሃይማኖት ስላንተ አጽም አጥብቆ ለምኖኛልና የአንተ አጽምና የእርሱ አጽም በደብረ ሊባኖስ ዳግመኛ በክብር እስከምትነሳ ድረስ በዚያ ይሆናል አለው። ይህንንም ካለው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ በታላቅ ክብርና ምስጋና ወደ ሰማይ አረገ። አባታችንም ከዚያ ከነበረበት ቦታ ተነስቶ ወጥቶ ወደ ደብረ ሊባኖስ ደርሶ ሳለ በደብረ ሊባኖስ ድብቅ ነገር ተገለጸለት። ከዕለታት በአንድ ቀን ወፍ በፊት ለፊቱ ተቀምጣ ጮኻ አለቀሰች። አባታችንም ስለ ወፏ ጩኸትና ለቅሶ በጣም አለቀሰ። ከእርሱ ጋር ያሉ መነኩሳትም አባታችን ሆይ ለምን ታለቅሳለህ? አሉት። እርሱም ያቺ ወፍ ዛሬ አንቄ የሚባል አሞራ መጥቶ ጫጩቶቼን ገድሎ በልቶብኛል፣ ቤቴንም አፍርሶብኝ ሄደ። አሁን ዳግመኛ መጥቶ እኔን እንዳይበላኝ ብዬ ፈርቻ አልቅሳለሁ ስላለችኝ ነው አለ። ስለዚህ ነው ወንድሞቼ የማለቅሰው አላቸው። ይህንንም ሰምተው ወንድሞቹ መነኩሳት አብረውት አለቀሱ። ምክንያቱም ከፊታቸው ወፏ እጅግ አምርራ አሳዝና ትጮህ ነበርና። አባ ሀብተ ማርያም እግዚአብሔር ይጠብቅሽ ብሎ በእግዚአብሔር ፈቃድ አጽናንቷት ሄደ። ዳግመኛ በእግዚአብሔር ፈቃድ ወደ ፈተና እንደምትሰራ ወደፊት እንደምትሰራ አውቆ የሴቶች መነኩሳት ገዳም እየዞሩ እያዩ ሳለ ስሟ አጋት የምትባል ባህር ቃሏን ከፍ አድርጋ የእግዚአብሔር ሰው ሀብተ ማርያም ሆይ የዚህ ሀገር ሰዎች በእኔ ላይ የሚያደርጉብኝን በደል ተመልከትልኝ። ሌሊት በእኔ በባህር ውስጥ ቆመው በሚያድሩ ቅዱሳን ደም ተቀድሼ አድራለሁ። በሀብል ጀርባቸውንና መላ አካላቸውን ይገርፋሉ። በሾህም ሰውነታቸውን እየገረፉ የእሳት ቃጠሎ አስመስለው ደማቸውን ሲያፈሱ ያድራሉ። በቀን ግን ኃጢአተኛ ሰዎች ወደ እኔ መጥተው በልብሳቸው በሰውነታቸው ያለውን ወንዶችም ሴቶችም የዝሙት ስብዕናቸውን ስቡን ሊያጥቡና ቆሻሻቸውን ሊያስወግዱ እየመጡ አርክሰውኛልና አባ እነዚህ ኃጥአን ከእኔ ዘንድ እንዲወገዱልኝ የጻድቃንን ብቻ ወደ እኔ እንዲሰበሰቡ ጸሎት አድርግልኝ አለችው። ሄኖክ ባህረ ናጌብን ቃል በቃል እንዳነጋገረ አባታችንም አጋት ባህርን እንደዚያው ካናገረችው በኋላ የባህር ቃሏን ሰምቶ ለልጆቹ ነገራቸው። ልጆቹም ሰምተው በጣም አደነቁ። አባታችን ግን ባህር የእግዚአብሔር ፍርድ እስከሚደርስ ዝም በይ፣ ዳግመኛም ሌላ ባህር እንዲህ ስትል ስማ ስማ ቅዱስ ሆይ ፍረድልኝ። አንድ ታላቅ ዘንዶ የአገሩ ሰዎች ያለ እውቀት የሚያመልኩት ሁል ጊዜ እየመጣ ከኔ ሲጠጣ በጣም አዝናለሁ ብላ ለአባታችን ስትናገር ከጌታችን ከኢየሱስ ክርስቶስ ቃል ከሰማይ እንዲህ ሲል መጣ። እርሱም እኔ ፈጥሬዋለሁ፣ አንቺንም እኔ ፈጥሬሻለሁና ፍዳውን የምከፍልበት ጊዜው አልደረሰምና እስከዚያ ታገሺ ባህር የሚል ቃል ተሰማ። ያን ጊዜም በእግዚአብሔር ትእዛዝ ባህር ከጩኸቷ ዝም አለች። ለአባታችን ግን በአገረ ቃው ይኖር እንደነበረው እንደ አባ መቃርስ ሁሉ ምግባርን የተሰወረና ሁሉን እንዲያውቅ እግዚአብሔር ጸጋ ስለሰጠው የሰውን ኃጢአት የአንዳንዱንም የተደበቀውንም ሁሉ ያውቅ ነበረ። አንዳንድ ካህናትም ወደ መቅደስ ገብተው መስዋዕትን ማሳረግ የማይገባቸውን መላእክቶች እንደሚያስወጧቸው አይቶ ስራቸውንም ሁሉ ለሚታመኑትና ለሚከተሉት ሁሉ ይነግራቸው ነበር። አባታችን አቡነ ሀብተ ማርያምም ከጾምና ከትምህርት ብዛት የተነሳ በደከመ ጊዜ በባህር ውስጥ መቆም ተሳነው። በባህር ውስጥም ስለ መቆም ፋንታ ውሃውን በእንስራ እየመላ አራቱን ወንጌል እያነበበ በጠዋትም በማታ ይጠመቅ ነበር።
አንድ ጊዜ በአብ ስም አጠምቃለሁ፣ በወልድም ስም አጠምቃለሁ፣ በመንፈስ ቅዱስም ስም አጠምቃለሁ እያለ ባጠመቀው ጊዜ መንፈስ ቅዱስ ወርዶ በአባታችን ያድር ነበረ። ተለይቶ ሳይሆን መገለጡን ስራ መስራቱን መናገር ነው። የተጠመቀበትንም ውሃ መሬት ሳይደርስ መላእክት በክንፋቸው ተቀብለው ሀብተ ማርያም የተጠመቀበትን ውሃ አንስተው ወደ ላይ ያሳርጉት ነበር። ዳግመኛም ያ ውሃ ከሰማይ ወርዶ በአባታችን በአቡነ ሀብተ ማርያም ላይ በአካፋ ጊዜ የደረቀችውን መላዋን መሬት ሁሉ ያለመልማት ነበር። ነቢዩ ዳዊት የአዳም ልጆች ባንተ ያምናሉ፣ ከቤት በተገኘ ጠል ይረካሉ፣ ከደስታ ወንዝ የተገኘውን ውሃ ታጠጣቸዋለህ እንዳለ የጻድቃን የዘወትር ስራቸው እንዲህ ነውና። ከዕለታት በአንድ ቀንም በነሐሴ 24 ቀን የአቡነ ተክለ ሃይማኖት መታሰቢያ በዓል የብዙ ጻድቃን ስውራኖች ብርሃን ሰረገላ ተጭነው መጥተው ቅዱስ በሆነች ቦታ በአባታችን በአቡነ ተክለ ሃይማኖት መካነ መቃብር በተሰራው ቤተ ክርስቲያን ቁርባን ሲቀበሉ አየ። ከዚያም በኋላ ዕለተ ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆን ቸነፈር ያዘው። መድኃኔ ዓለም አምላካችን በአብይ ምስጋና ወደ እርሱ መጥቶ ሰላም ላንተ ይሁን ወዳጄ ሀብተ ማርያም ሆይ፣ ዛሬ ግን ወደ አንተ የመጣሁት ከድካም ወደ እረፍት ወስድ ዘንድ ነው። ሰባት የጽድቅ የክብር አክሊሎችን አዘጋጅቼልሃለሁ። አንደኛ ስለ ንጹሕ ድንግልና፣ ሁለተኛ ዓለምንና በውስጡ ያለውን ንቀህ በመኖር፣ ሶስተኛም ስለ ፍጹም ምንኩስና፣ አራተኛም ዘወትር አራቱን ወንጌላት በማንበብ በመጸለይ ስለ እኔም ምክንያት፣ አምስተኛም በረሃብ፣ ስድስተኛም በጾም ስለተጋደልክ፣ ሰባተኛም በልብ ቂምና ጥላቻ ትንቢትን ትምክትን ባለማሳደር በልብ ውስጥም ባለማስቀመጥ ስለ ንጽህና ስለ ንጹሕ ተልእኮ ክህነት ስለ ምዑዝ ዕጣንህና ስለ ንጹሕ መስዋዕትነትህ ነው። እኒህን ሰባቱን አክሊላትም እያንዳንዳቸው ባለ 15 ኅብርና ጌጥ ያላቸው ናቸው። አህጉረ ገነትም በውስጧ 500 የወርቅ ዕምዶች ያለው ተገባበት ዘንድ አንተንና እንዳንተ ላሉ ወዳጆች የሚገቡበት ቤት እሰጥሃለሁ። በምሰጥህም ቤት መታሰቢያዬን ያደረገ በጸሎት የተማጸነ ይገባል። የወርቅ ጫማን፣ የእሳት መስቀልን፣ የብርሃን ልብስን፣ ድብቅ መናን እሰጥሃለሁ አለው። መድኃኔ ዓለምም ይህንን ቃል ኪዳን ሲሰጠው 99ኙ ነገደ መላእክትም በየስርዓታቸው መጥተው ቆሙ። ወዳጃችን ሀብተ ማርያም ሆይ ሰላም ላንተ ይሁን። ዛሬስ በዝማሬና በማህሌት ከፀሐይና ከጨረቃ ከከዋክብትም ሰባት እጅ ወደምታበራ ወደ ሰማያዊት ሀገር እንወስድ ዘንድ መጥተናልና ደስ ይበልህ አሉ። ቅዱስ አባታችን አቡነ ሀብተ ማርያምም ለእግዚአብሔር በሰማያት ምስጋና ይሁን፣ በምድርም የሰው ልጅ ለወደደውና ላፈቀረው ብሎ አመሰገነ። ይህንንም ባለ ጊዜ አምላክ በሦስትነቱ ተገልጾ ታየው። ከዮሐንስ መጥምቅ ጎን ለጎን ቀጥላ ያለችውንና ከፀሐይ እልፍ እጅ የበለጠ የምታበራውን አገር እንድሰጥ እነሆ በማይሻረው ቃሌ ማልኩልህ አለው። እውነት እውነት እልሃለሁ መታሰቢያህንም ያደረገ ስምህንም የጠራ ለቤተ ክርስቲያንም ዕጣንን የሰጠ ወይም ዘቢብን የሰጠ ወይም መብራትን የሰጠ ከአንተ ጋር ይኖራል። አራቱ ወንጌልንም ታነብ ስለነበር ለእያንዳንዷም የወንጌል ቃል ፍሬህን 1000 1000 1000 አደረግኩልህ። ይህም ቃል ኪዳን ላመኑ ልጆችህና መታሰቢያዬን ለሚያደርጉ ሁሉ ማየ ጸሎቱን ለሚጠመቁ፣ ለሚያነቡ፣ ለሚያስነብቡ፣ ለሰሙም ላሰሙም ይህንን ቃል ኪዳን ሰጥቼሃለሁ አለው። ይህንንም ካለው በኋላ ጌታችን አፉን 3 ጊዜ ሳመው። ያን ጊዜም ከመድኃኔ ዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች። ጌታችንም ተቀብሎ አቀፋት፣ ከእርሱ ጋርም ወደ ሰማይ አሳረጋት። ያን ጊዜም በቅዱሳን ሰራዊት መላእክት ዘንድ ታላቅ እልልታና ብዙ ደስታ ሆነ። በሰማያዊ መላእክት በምድራውያን ስውራን ቅዱሳን ዘንድ ታላቅ ደስታ ሆነ። በሐሳበ ዕብራውያን በናሂብሮን ታስሪን ወር በ22 ቀን በኢትዮጵያ 26 ኅዳር ወር በሰማዕታት ናግራን በ6999 ዓመተ ኩነኔ በኋላም 1499 ዓመተ ምህረት በሆነ ዘመን ዕለት የአባታችን የአቡነ ሀብተ ማርያም ነፍሱ ከስጋው ተለየች። ያን ጊዜም ከአባታችን ከአቡነ ሀብተ ማርያም የሕይወት መንፈሳቸው ከወጣች በኋላ ካህናት በመልካም ልብስ ገንዘው በዝማሬ በማህሌት ከቅዱሳን አባታችን ከአቡነ ተክለ ሃይማኖት አጽም ጋራ በጻድቁ መቃብር ቀበሩት። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይድረሰው። ይህንን ያህል ታላቅ ጻድቅ ለሀገራችን መማፀኛ መማለጃ የሰጠን ስሙ እስከ ዘላለም ድረስ የተመሰገነ ይሁን። የጻድቁ የአቡነ ሀብተ ማርያም ጸሎቱ፣ ረድኤቱ፣ በረከቱ በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለም ጸንቶ ይኑር፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ተፈጸመ።